ጠይቄው ቢከለክለኝ አይቶ ነው ለበጎ እንደማይሆን። አባት ነው በደሙ ዋጋ የገዛኝ፣ ልጁ ነኝ የሚራራልኝ። አልልም ይሄኛው ለምን ቀረብኝ። እሱ ለኔ ያደረገው እጅግ ብዙ እጅግ ብዙ ነው። ያ ይበቃል ለኔ ያለው፣ ሌላውማ ሰላም የለው። በረከቴን እቆጥራለሁ ደሞ ለምን ለምን ላማረው? ያ ይበቃል ለኔ ያለው፣ ሌላውማ ሰላም የለው። ሌላውማ እረፍት የለው፣ ሌላውማ ሰላም የለው።
ሰላም ሰላም የስደት ጥግ ቤተሰቦቼ፣ እንደምናላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው ጌትሽ አዲስ ሰው ነኝ። ውድ የፕሮግራማችን ተከታታዮች፣ እንግዲህ ባለፈው ማስታወቂያ ላይ በአዲሱ ቻናል እንገናኝ ብያለሁ። ብዙዎቻችሁ እንግዲህ እንደምትመጡ ተስፋ አደርጋለሁ። እንግዲህ መዝሙሩን እንደሰማችሁት ነው። ሁሉ ነገር እንደምታውቁት እንግዲህ ሰው በጭንቀት፣ በህመም፣ በተለያየ ሁኔታ ሲያልፍ ሌላ personality ውስጥ ነው የሚገባው። እና እኔ እንግዲህ ታሪኬን ወደፊትም በሰፊው በዚህ ቻናል ላይ፣ በኢየሱስ ክርስቶስ የፍቅር ቻናል ላይ በሰፊው እናገራለሁ። እዚህ ላይ የተናገርኩት እንግዲህ ግማሹን ነው ማለት ይችላል። ግማሹን ያልኩበት ምክንያት ምንድን ነው? በጣም የሚገርማችሁ ነገር በስደት ሰው በሚሄድበት ጊዜ ከሚወደው ህዝቡ፣ ከሚወደው ቤተሰብ፣ በጣም ከብዙ ነገር ተለይቶ ብቸኛ ነው የሚሆነው። እና ስደት በጣም በሚገርማችሁ ሁኔታ በጣም ብቸኛ ነው የሚያደርጋችሁ። እና በዚህ ብቸኛ ዓለም ላይ ግን በጣም በሚገርም ሁኔታ ደግሞ ብቸኛን የሚወድ እግዚአብሔር አለ። እና እኔ በተለይ ከደቡብ አፍሪካ በምወጣበት ጊዜ በጣም ትልቅ የህይወት ለውጥ ነው ያደረኩት ማለት እችላለሁ። ምክንያቱም ከደቡብ አፍሪካ የወጣሁበት አካሄድ በቃ ይሄ በ magic ነው እንጂ በእውነት እኔ ዝም ብዬ ሳስበው ዛሬ ሁሉ ይገርመኛል። እና እግዚአብሔር ከእናንተ ጋር ሲሆን በጣም የሚገርማችሁ ነገር ማትዘሉትን፣ ልታልፉ ማትችሉትን ተራራ ታልፉታላችሁ። እና ሰው በዚህ ሁኔታ በሚያልፍበት ጊዜ የሌላ አይነት personality ውስጥ ይገባል። እና እኔ እንግዲህ ብዙዎቻችሁ ምናልባት ታውቃላችሁ ብዬ አስባለሁ። ጌትነት ምስጋናው ደረሰ ነው ስሜ። ግን በእውነት ኢየሱስ ክርስቶስ በተለይ ስላደረገልኝ ውለታ በቃ ጌትሽ አዲስ ሰው ብዬ ራሴን ስሜን ራሱ በአዲስ እንትን ነው ያወጣሁት። እና ይሄ ትክክለኛ እውነተኛ ስሜ ነው። የካናዳ government የሚያውቀው ስሜ ነው ይሄኛው ማለት ነው። እና ልክ የምታውቁት ሰው አጠገባችሁ ያለ ያህል ነው። እኔ በእውነት ኢየሱስ ክርስቶስን እንዴት ብዬ እንደማስረዳችሁ አላቅም። እና እስከ ዛሬ ድረስ እንግዲህ መንፈስ ቅዱስ አሁን ይሄን አቁም፣ በዚህኛው ቻናል ይሄንን ታሪክህን ተናገር እስኪለኝ ድረስ ግማሽ ታሪክ ነው የነገርኳችሁ ማለት እችላለሁ። ይሄ እንግዲህ አሁን እንትኑ ላይ፣ picture ኡ ላይ የምታዩት በጣም ብዙ ሰው በተለይ በሜዲትራኒያን እና በሌላ በኩል ሲያልፉ፣ በተለይ ያው በሜዲትራኒያን በኩል በጣም ብዙ ህዝብ ነው ያለቀው። እና በእውነት እግዚአብሔር ባይረዳን ኖሮ ብዙዎቻችን ዛሬ በህይወት ባልነበርን፣ እኔንም ጨምሮ ማለት ነው። ስለዚህ የረዳንን እግዚአብሔርን ማስታወስ በጣም ወሳኝ ነው። እና እኔ ከደቡብ አፍሪካ ከወጣሁ ጀምሮ የእግዚአብሔር መንፈስ በቃ ከኔ ጋር ነበር። እና አሜሪካ ስገባ ነው በቃ declare ያደረኩት ማለት ነው። ግን እስከዛ ድረስ ግን ውስጤ አብሮኝ የሚሄድ፣ አብሮኝ የሚያማክረኝ፣ ሁሉን ነገር የሚነግረኝ ነበር። እና ድሮ በጴንጤዎች ላይ በጣም እቀልድ ነበር፣ አሾፍ ነበር። እንግዲህ ብዙዎች ያውቃሉ። ህንድ ሀገር ከኔ ጋር አብረው ዩኒቨርሲቲ የነበሩ ጓደኞቼም ይህንን ዩቲዩብ ይከታተላሉ። እና አንድ ሁለቱን አግኝቻቸዋለሁ እና እነሱም ያውቃሉ። እና በጣም የሚገርማችሁ ነገር ያላሰባችሁበት የህይወት አቅጣጫ ነው የምትሄዱት። በጣም የ philosophy ሰው ከሆናችሁ በቃ philosopher ነው የሚያደርጋችሁ ስደት። እና በጣም ብዙ ነገር እንድትመራመሩ ያደርጋል። ስለዚህ ከምድር ላይ ትወጡና ወዴት ትሄዳላችሁ ማለት ነው? ወደ ሰማይ ነው። እንግዲህ ይህን ሁሉ ልነግራችሁ አልፈለግኩም፣ ምክንያቱም የተለያየ እምነት ላይ ያለ ሰው ስላለ ያው በሱ ለመጠንቀቅ ነበረ። ግን መንፈስ ቅዱስ ግን አቁም አለኝ። በቃ ይሄን ነገር ማቆም አለብህ፣ ከዚህ በኋላ የእግዚአብሔር ቸርነት እየተናገርክ ታሪክህን ለሌሎች ማስተማር ያስፈልጋል። ምክንያቱም አንተ በራስህ አላደረግከውም። በራስህ ካላደረግከው ያደረገልህን ማስተዋወቅ አለብህ አለኝ። እና በእርግጥ ማድረግ እንዳለብኝ አውቃለሁ፣ ግን ጊዜው መቼ እንደሆነ አላወቅኩም ነበር። እንግዲህ በዚህ ዓመት አሁን እንዳቆም ተደረገ ማለት ነው። ስለዚህ በእውነት እነግራችኋለሁ፣ በዚህ ሰዓት በተለያየ ሁኔታ ላይ ያላችሁ ሰዎች በእውነት እኔ ከ10 ጊዜ በላይ በቃ ህይወቴ ሊጠፋ የሚችልበት በጣም ብዙ አጋጣሚ ነው ያመለጥኩት። ይሄን ያስመለጠኝ ደግሞ ኢየሱስ ክርስቶስ ነው። ለምን ብትሉኝ ልክ ከደቡብ አፍሪካ በኋላ መጽሐፍ ቅዱስ ማንበብ ጀመርኩ። ምክንያቱም ይሄ ነገር እኔ በእውነት ይሄ ያንተ ስራ ነው አልኩኝ። በቃ እግዚአብሔር ያንተ ስራ ነው። ምክንያቱም ሰውየው ሊመልሰኝ ሲገባ ዝም ብሎ እንዴት ሊያሳልፈኝ ይችላል? እና በቃ መልአክ መጥቶ እንዳሳለፈኝ ነው ያየሁት። ስለዚህ ወደ መንፈሳዊ ህይወት ውስጥ ገባሁ እና ብዙ ብዙ ታሪኬን ስናገር አልነገርኳችሁም፣ ግን በጣም በሚገርም ሁኔታ እኔ ላምነው ከምችለው እና ለማስረዳት ሁሉ በጣም እስከሚከብደኝ ድረስ ብዙ miracle አይቼ ብዙ አይነት ነገሮችን አልፌ ነው አሁን የገባሁበት ሀገር የገባሁት ማለት ነው። እንግዲህ ብዙ ዓመት የፈጀ ታሪክ ነው። ብዙ ውጣ ውረድ የነበረው ነው እና መንፈሳዊውን ነገር አልተናገርኩም ለብዙ ጊዜ። እና አሁን የሚቀጥለው መንፈሳዊውን ቻናል እንግዲህ ያው እንደምትቀላቀሉ ተስፋ በማድረግ ነው። እንግዲህ አንዳንዶቻችሁ ያው ጻፋችሁልኝ ያላችሁ እውነት ነው። ኢየሱስ ክርስቶስን ሰው አውቆ ቀምሶ በጣም ከባድ ነው ያለሱ መኖር ብሎ የጻፈ ሰው አለ እና በጣም አመሰግናለሁ። እውነት ነው። ምክንያቱም በስደት ዘመን ላይ ብቸኛ ስለምትሆኑ በቃ ማን ይኖራል ማለት ነው? የእግዚአብሔር መንፈስ አጠገባችሁ ይኖራል። እና ይሄን ደግሞ እኔ በተደጋጋሚ በተደጋጋሚ አይቼዋለሁ እና በህልም አይ ነበረ። የሚገርማችሁ በፊት ያልነበረኝ ልምምድ ሁሉ ነበር የነበረኝ። ምክንያቱም እኔ አይቼ አላቅም እንደዚህ የመንፈሳዊ ዓለም ውስጥ በፍጹም እንደዚህ አይነት ነገር ይኖራል ብዬ በቃ ልነግራችሁ ከምችለው በላይ በጣም ብዙ ነገር አይቻለሁ። እና ግን ይሄን ሁሉ ግን እስከ ዛሬ ድረስ አልተናገርኩም እና ታሪኩ ግማሽ ሆነ። ስለዚህ ከዚህ በኋላ ግን እውነት ያሳለፈኝን፣ የረዳኝን፣ ያገዘኝን እግዚአብሔርን ደብቄ ራሴን ብቻ hero ለማድረግ መሞከር የለብኝም። ስለዚህ መንፈስ ቅዱስም የወቀሰኝ ለዛ ነው። ስለዚህ ያው አቁም ስላለኝ ነው። እንግዲህ ይህንን የምነግራችሁ በአክብሮት ነው። እንግዲህ ከሚቀጥለው ፕሮግራሜ ይቀጥላል ማለት ነው። እና አሁን የሚቀጥለው ፕሮግራም ምንድነው የማደርገው? በኢየሱስ ክርስቶስ የፍቅር ቻናል ውስጥ ይሄኛው የስደት ጥግ ታሪኬ ይቀጥላል ማለት ነው። ግን ታሪኬን ሳረገው ግን ምን እንደማደርገው ከመጀመሪያው ነው የምጀምረው። ለምንድነው ከመጀመሪያው የምጀምረው? ከመጀመሪያው ጀምሮ እንዳልኳችሁ እንግዲህ እስከ አሁን እስከ ቬንዙዌላ፣ ከትሪኒዳድ ተመልሼ እስከ ቬንዙዌላ እስክገባ ድረስ መንፈሳዊውን ነገር አልተናገርኩም። ዝም ብዬ በደረቁ ብቻ ነው የተናገርኩት። ግን ከዛ ያንን ደግሞ ብጨምርበት በቃ ታሪኩ complete ይሆናል ማለት ነው። ስለዚህ ጋብዛችኋለሁ። እንግዲህ ይሄ የሃይማኖት ጉዳይ አይደለም፣ የምነግራችሁ እውነተኛ የሆነውን ነው። በዚህ ሰዓት ደግሞ እንደኔ አይነት እኔ በነበርኩበት ሁኔታ ላይ ያላችሁ፣ በደቡብ አፍሪካ ባለፈው የጻፋችሁ፣ የደወላችሁልኝ፣ በተለያየ ቦታ ላይ በጣም በጭንቀት ውስጥ ሆናችሁ ምን እናድርግ ያላችሁኝ ሰዎች ነበራችሁ። ችግሩ እኔ ያሳለፈኝ ክርስቶስ ነው ብዬ ለመንገር በጣም ከብዶኝ ነበር። አሁን ግን መንፈስ ቅዱስ በቃ ይሄንን declare እንዳረግ ስለረዳኝ አሁን ከዚህ በኋላ እውነቱን ልንገራችሁ፣ በቃ ተንበርክካችሁ ኢየሱስ ክርስቶስ ጌታ መሆኑን አምናችሁ ወደ ልባችሁ ከወሰዳችሁትና ከእሱ ጋር አብራችሁ መጓዝ ከቻላችሁ በጣም በሚገርማችሁ ሁኔታ ምንም አይነት መሰናክል ከእሱ ጋር ከሆናችሁ ምንም አይገድባችሁም። እኔ እንግዲህ የረዳኝ ይሄ ነው። ምክንያቱም አስቡ፣ ከ12 ዓመት በኋላ ነው ሚስቴን ያገኘኋት። ከሚስቴን ያገኘኋት መንገድ ላይ ሆኜ ነው ልጄን የወለድኩት። እግዚአብሔር ያሳያችሁ። እና ይሄ ሁሉ እንግዲህ ከስንት ዓመት በኋላ ነው የሆነው። ይሄ ወደ የኢየሱስ ክርስቶስ መንገድ ስትከተሉ በጣም የሚገርማችሁ ነገር በጣም ብዙ ህይወት ነው የምትማሩት እና የምድሩን ብቻ አይደለም። የሚገርማችሁ ከዚህ በኋላ ያለውን ህይወትም እንደውም እዚህ ምድር ላይ ያለውን ነገር ሁሉ እንድትንቁት ያደርጋችኋል። የሚገርማችሁ እኔ አሜሪካ ከገባሁ በኋላ በቃ ምንም ስደት በቃ ናቅኩት፣ ናቅኩት። ለምን?
አእምሮዬ ከምድር ላይ ነው በቃ take off ያደረገው፣ ወጣ፣ ወደ ሰማያዊ ዓለም ነው የሄድኩት። ስለዚህ አይቼው የማላቀው አይነት dimension ላይ ነው የገባሁት ማለት ነው። በአስተሳሰብ በምድር በአካል እዚህ ቢሆንም ግን አስተሳሰቤ completely በቃ ከዚህ ዓለም ወጣና እዚህ ዓለም ያለውን ነገር በቃ እንደ ተራ ነገር መቁጠር ጀመርኩኝ። ስለዚህ ዋናው በቃ እዛ እንደሆነ ገባኝ። ይሄኛው ግን ለጊዜው ነው። ይህን ያህል ብዙ እንደው መጨነቅም አያስፈልግም። ለዚህም ነው የሚቀጥለውን ትውልድ ማገልገል አለብኝ። At least ይሄንን የህይወት ሚስጥር ለነሱ መንገር አለብኝ። እኔ አሁን ይሄ የስደት ጥግ ያው ከእናንተ ጋር ለመገናኘትና ለመግባቢያ እንጂ በእውነት እኔ በጣም serious እንትን ሆኖብኝ አይደለም ለእኔ። ግን በዚህ ውስጥ ግን ብዙ ሰው ማጽናናው ሰው አለ። ብዙ ሰው ካለበት ሁኔታ at least shift ሊያደርግ ይችላል ብዬ ነው ማስበው። ስለዚህ እኔም በዛ ሁኔታ ስላለፍኩ ነው። እና ይሄ ደግሞ በጣም ወሳኝ ነገር ነው። ምክንያቱም የእግዚአብሔርን ነገር ማወቅ ለብዙ ነገር ነው የሚጠቅመን። እግዚአብሔር ያሳያችሁ። አሁን ሀገራችን እርስ በራሳችን የምንዋደድ ቢሆን፣ እርስ በራሳችን ተከባብረን የምንኖር ቢሆን፣ እውነት እግዚአብሔርን የምናመልክ ቢሆን፣ አሁን ሀገራችን ያላትን አይነት መልክ ልትይዝ ትችል ነበር? አይደለም። ይሄ እኮ ግልጽ እኮ ነው፣ ግልጽ ነው። አያችሁ፣ ምድር ህዝብ እግዚአብሔርን መከተል ሲያቆም ምድሩ ራሱ በቃ ምንድነው ይጎሳቆላል። እና ህዝቡ ራሱ እንደዚሁ ነው። እኛ እንግዲህ አስቡ፣ አፍሪካ ውስጥ የኛ ሀገር ብቻ አይደለም፣ ጠቅላላ አፍሪካን እዩት፣ ጠቅላላ ብዙ ቦታ ላይ እዩት። ይሄ ከምን የመጣ ነው ብላችሁ ስታስቡት እኮ በቃ ፈጣሪን ወይ ደግሞ እግዚአብሔርን ካለማወቃችን የተነሳ ነው። ምክንያቱም አንድ common የሆነ ዓለም ነው የሰጠን። በዚህ common ዓለም ውስጥ ተስማምተን ተረዳድተን መኖር ነበረብን። ግን ይሄ የሚያሳየው ምንድን ነው? አንደኛው ሌላ ያስባል፣ ያኛው ሌላ ያስባል፣ ያኛው በሌላ እምነት አለው፣ ይሄኛው ሌላ እምነት አለው። አንድ page እስካልሆንን ድረስ እነዚህ ችግሮች አሁን የምናያቸው በዓለማችን ላይ የምናያቸው ችግሮች ይቀጥላሉ። ስለዚህ እኔ ወደ እግዚአብሔር መንግስት ስመጣ በጣም ትልቅ ሰላም ነው ያገኘሁት። በእውነት ነው የምነግራችሁ፣ በጣም ትልቅ ሰላም። እዚህ አሁን physically ከእናንተ ጋር ብሆን እንኳን አእምሮዬ ግን ያለው ማስበው ግን ሌላ ነገር፣ ሌላ ቦታ ነው ያለሁት። ለዚህ ነው የእግዚአብሔር መንግስት፣ ይሄኛው መንግስት በጣም የሚገርማችሁ ነገር physically ነው እዚህ የምትሆኑት እንጂ አስተሳሰባችሁ፣ ሁኔታችሁ ሁሉ ከዚህ ዓለም አይገናኝም። እና ይሄ አይነት በጣም the highest level thinking እንዲኖራችሁ ያደርጋል። እና ይሄ በጣም ሰው የሚራኮትበት ይሄ material ኡን ነገር በጣም ይሄ በቃ ይሄ ብልጭልጩን ነገር ሁሉ እንድትንቁት ነው የሚያደርገው። ድሮ በጣም excited ሆናችሁ በጣም ተገርማችሁ የምትኖሩበት ነገር፣ በጣም በቃ ይሄን ነገር ባገኘው በቃ እኔ ህይወቴ በቃ ምናምን የምትሉት ነገር አሁን በእኔ ደረጃ ላይ በኢየሱስ ክርስቶስ መንግስት መኖር ስትጀምሩ ሁሉ ነገር ከንቱ ባዶ መሆኑ ይገባችኋል። እግዚአብሔር ያሳያችሁ። አሁን እንግዲህ እኔ ወደ 900 ምናምን almost 1000 subscriber አካባቢ ነው እንግዲህ almost ያለኝ። በቃ ምን ብዙም attention አትሰጡም ለማንኛውም ነገር። ለምንድን ነው ይሄን የምላችሁ? ምንድን ነው፣ በቃ ሰው የሰማያዊውን ነገር ማወቅ ከጀመረ፣ ስለሱ ማሰላሰል ከጀመረ ምድር ላይ ስላለው ነገር ይህን ያህል is not a big deal። አሁን አንዳንድ ጊዜ ከተለያየ ቦታ ላይ ሰዎች ሲመጡ ያው መንፈሳዊ ነገር እንዳልናገርባቸው ብዬ፣ ማለት ብነግራቸውም understand ላያደርጉት ይችላሉ ብዬ፣ አዎ አይዟችሁ ያልፋል ምናምን ነው ምለው። ይሄ ግን ዝም ብሎ ማሻሸት ነው ሰዎችን። አሁን ግን በእርግጠኝነት ነው የምነግራችሁ፣ በቃ ሰው በኢየሱስ ክርስቶስ መኖር ካልቻለ በዚህ ዓለም ላይ በዚህም ሄደ በዛ ሰላም የለውም። በቃ ሰላም የለውም። በዛ ላይ ደግሞ የሚኖረው እስከ የት ነው ያላችሁ እንደሆነ እስከ መቃብር ድረስ ነው። መቃብርን አልፎ የሚሄድ አይነት lifestyle ሲኖራችሁ ግን በጣም ነው ደስ የሚላችሁ። ሰው እኮ አሁን አንድ ዓመት ሲጨምር እኮ በቃ ወደ ሞት እየሄደ ነው የሚመስለው። በጣም የሚገርማችሁ እኔ አንድ ዓመት እየጨመረ ሲሄድ የሚቀጥለው ዓመት የሚቀጥለው ዓለም ጋር እየተጠጋው እንደሆነ ነው። እና በቃ ምን ይመስል ይሆን፣ በቃ እንዴት ይሆን ይሆን ብዬ ነው ማስበው። ምክንያቱም መጽሐፍ ቅዱስ ሲናገር እንደ መልአክ ትሆናላችሁ ነው፣ ትቀየራላችሁ ነው የሚለው። ስለዚህ ስጋችን እዚህ ይቀራል፣ ግን spiritually በመንፈስ እኛ እንቀየራለን።
ስለዚህ ልክ መልአክ ሆናችሁ anywhere ልትሄዱ ትችላላችሁ እንደማለት ነው። Just አሁን አስቡት እንግዲህ fly ስታደርጉ እንደማለት ነው። እና እንዲህ እንዲህ እያሰቡ እንኳ መኖር እንዴት እንዴት ያስደስታል። ሰው መቃብርን ሲያስብ፣ ሞትን ሲያስብ ግን በቃ ቁዘማ ውስጥ ነው የሚገባው። ስለዚህ አሁን እንደዚህ እንኳን ራሳችሁን ስታስቡት በጣም ደስ የሚል ቦታ ላይ እንደምትሄዱ እያሰባችሁ ነው የምትኖሩት ማለት ነው። ስለዚህ ይሄ በጣም ትልቅ የሆነ shift ነው ለእኔ ያደረገው። ስለዚህ በዚህ ምክንያት ነው ወደፊት እንግዲህ ይሄንን topic ማለት የስደትን እንትን በኢየሱስ ክርስቶስ የፍቅር ንጉሥ ቻናል ላይ እቀጥላለሁ። እዛም ደግሞ በጣም ደስ ደስ የሚሉና ህይወት ተኮር የሆኑ ትምህርቶች፣ የተለያዩ ቪዲዮዎችን ነው እዛ ላይ የምለቀውና እዩዋቸው። ምክንያቱም ለብዙ ነገር ይጠቅሟችኋል። You know፣ እኔ አሁን ወደዚህ በስደት ጉዳይ መጣሁ እንጂ ከስደት ውጭ በጣም ብዙ ነገር ነው እግዚአብሔር ያስተማረኝ ብዙ ቦታ። ስለዚህ አሁን መጽሐፉን ተርካለሁ። የምተርከው መጽሐፍ እንግዲህ title ኡን ቀይሬዋለሁ። ከሚቀጥለው እንትን በኋላ ምዕራፍ 1 ብዬ ጀምራለሁ። እንግዲህ complete የሆነ ነው ማለት ነው። ከዚህ በፊት ሳደርገው እንደነበረው ግማሽ አይሆንም። Complete የሆነውና በዛ ሰዓት ምን አይነት አስተሳሰብ፣ ምን አይነት ስሜት እንደነበረኝ ሁሉ እየተናገርኩ ነው የምተርከው ማለት ነው። ስለዚህ ብዙ የሚጠቅም ነገር አለ። በተለይ ደግሞ ለሚቀጥለው ትውልድ ብዙ ነገር መማር ይችላል ብዬ ስለማስብ ነው። እንግዲህ የእግዚአብሔር ነገር የያዘ ሰው የትም ሀገር ቢኖር ምንም ደንታ የለውም። እኔ አሁን ከአሜሪካ deport ቢያደርጉኝ ኖሮ በቃ ልክ ከክርስቶስ ጋር መኖር ከጀመርኩ በኋላ ምንም ሌላው ምንም ነገር በቃ የቤተሰቦቼ ነገር ብቻ ነበር ትንሽ ቅር የሚያሰኘኝ። ምክንያቱም ባለቤቴና ልጄ እንዴት ትቼያቸው እሄዳለሁ ብዬ በቃ እሱ ነው በቃ የሚያሳዝነኝ የነበረው እንጂ በሀብት ደረጃ በምንም ደረጃ፣ ምክንያቱም ኢትዮጵያ ውስጥ ብገባ የበለጠ አሁን ከምኖረው ኑሮ የበለጠ ኑሮ ልኖር እንደምችል በጣም በ confidence ነው የምነግራችሁ። ምክንያቱም ብዙ ነገር ስላየው ምንም አይደንቀኝም ኢትዮጵያ ውስጥ ያለው ነገር ማለት ነው። እና እግዚአብሔር ግን ያው ፈቅዶ እንግዲህ ከቤተሰብ ጋር እንድገናኝና ያው ካናዳ እንድኖር አደረገ። ከሁሉ በላይ ያው እግዚአብሔር ያለው ነገር ነው የሚበልጠው። እኛ ያልነው ነገር ሳይሆን እግዚአብሔር ያለው ነገር በጣም የተሻለ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ምን ይላል? እኔ ለእናንተ ማስበው በጎና ደስ የሚያሰኝ ነው ይላል። ስለዚህ አንዳንዴ እኛ አናቅም፣ እሱ ግን የበለጠ ብዙ ነገር ያውቃል። ስለዚህ ሁልጊዜ አንተ ያልከው ይሁንልኝ ማለት ይሻላል። በቃ እኔ የተማርኩትም በስደት ትምህርትም የተማርኩት ነገር ቢኖር በቃ እግዚአብሔር ያለው ነው የሚሆነው የሚለው በጣም ነው እንትን የሚያደርገኝ። ስለዚህ ለምድራዊ ነገር አይደለም፣ እንዳልኳችሁ ኢየሱስ ክርስቶስን አዳኝ አድርጋችሁ ስትቀበሉና ከእሱ ጋር መኖር ስትጀምሩ የእሱ መንፈስ ሲኖራችሁ በቃ የሚችላችሁ የለም። እንግዲህ አሜሪካ እያለሁ በጣም የሚገርማችሁ በጣም ደስተኛ ነኝ። መዝሙር አዳምጣለሁ፣ ስብከት ምናምን እና በጣም high ሆኜ ነው የምሄደው። እና የጥቁር አፍሪካውያኖች የሚኖሩበት neighborhood ውስጥ ነበር ብዙ ጊዜ የምሰራው፣ ያው ወረቀት ስላልነበረኝ ማለት ነው። እና ታሪኩን በደንብ ነግራችኋለሁ እንግዲህ በዛኛው ቻናል ላይ። እና እዛ ላይ ጠዋት ላይ በቃ በደንብ ሞቅ ብሎኝ እና high ሆኜ ነው፣ hyper ሆኜ ነው የምሄደው ስራ። እና ከዛ ያገኙኛል ማለት ነው አሜሪካኖቹ፣ ጥቁር አሜሪካኖች ናቸው አብዛኛው የነበሩት እዛ። እና ሲያገኙ "እንዴ አንተ ምንድን ነው ሁልጊዜ high የምትሆነው? ምን አይነት weed ነው የምትወስደው?" ይሉኛል። እና እንግዲህ የአሜሪካ ሀገር ያው ብዙዎቹ በተለይ North America common ነው። ልክ እንደ ጫት ነው፣ እንደ ጫት ወይ ደግሞ እንደ ሲጋራ ነው። ሀሺሽ ምናምን ማጨስ ምንም ማለት አይደለም። እና high ይሆናሉ። በቃ እንትን ሲሆኑ እኛ ሀገር መረቀል እንደሚባለው ማለት ነው። ሌላ ጊዜ ደግሞ ካላጨሱ ደግሞ በቃ down ሆኖ ምናምን normal ሆኖ ታገኟቸዋላችሁ። እና እኔ ግን ሁልጊዜ high ሆኜ ነው የሚያገኙኝ ማለት ነው። እና በጣም ስቃለሁ፣ ጨዋታለሁ ምናምን። ያው ብዙ ቦታ ስላየሁም በጣም በቃ በጣም friendly ነኝ። በቃ ብዙ ሀገር ስላየሁኝ ለምን ሰው እንዴት ሰውን ይጠላል የሚል አይነት attitude ነው ያለኝ። ስለዚህ እዛ ሳገኛቸው "እንዴ አንተ የትኛውን weed ነው ከአፍሪካ ታመጣለህ እንዴ?" ምናምን ይሉኛል። አይ የኔ ከዚህ ዓለም አይደለም እላቸዋለሁ። እና የኔ የሚመጣው ከ heaven ነው እና ከዚህ ዓለም አይደለም። ለዚህ ነው ይሄኛው አያልቅም። ይሄ አንድ ጊዜ አጭሰኸው አንድ ጊዜ ብቻ አይደለም hyper አድርጎ የሚለቅ፣ ይሄኛው ወንድሜ ለዘላለም ነው እላቸዋለሁ።
ከዛ አንዳንዴ እውነት ይመስላቸውና "Just tell me, man, let me get some, man" ምናምን ይሉኛል። ከዛ በቃ "You know where heaven is?" ምናምን ስላቸው ከዛ በቃ ሲገባቸው በጣም ይናደዳሉ። እና የሚገርማችሁ ነገር ብዙ ነገር ስለሚሞክሩ ከዚህ ቦታ ነው ምናምን ይባባል ይነጋገራሉ። ዛሬ ያገኘሁት ከኮሎምቢያ ነው የመጣው፣ ዛሬ ያገኘሁት ከዚህ ሀገር ነው የመጣው፣ እንዴት አይነት አሪፍ ነው ምናምን ይላሉ። ልክ አሁን ጫት ከአንዱ ከእንትን የእንትን ጫት የእንትን ጫት ምናምን ተብሎ የአውዲያ ጫት ምናምን በጣም አሪፍ ነው የእንትን ጫት ምናምን ሲባል ሰማለሁ ኢትዮጵያ ውስጥ። በእርግጥ እኔ አልቅምም ነበር፣ ግን ሲሉ ሰማለሁ። እና ልክ እንደዛ እንደሚባለው አሜሪካ ውስጥም በተለይ ጥቁር አሜሪካኖቹ እንደዛ ይነጋገራሉ። ዛሬ እንትን ያልኩት ያጨስኩት እንትን ከየት በቃ በጣም አሪፍ ነው ምናምን ይባባላሉ ማለት ነው። እና ይሄን አይነት ህይወት ነው እንግዲህ፣ ብዙ አይነት ህይወት አሳልፌያለሁ። ስለዚህ ይሄኛው ህይወት ግን በቃ በእውነት ልደብቀውም አይገባም። ያው አንዳንድ ሰዎች እንግዲህ ያው እምነታቸው ከዚህ ጋር ካልሄደ ምናልባት ሊቀየሙ ይችላሉ or ምናምን ብዬ ነበር። ግን ያው መንፈስ ቅዱስ ህይወት እስከሆነ ድረስ share ማድረግ ነው ለሰዎቹ። እንግዲህ ያው የሚቀበል ሰው ይቀበላል፣ የማይቀበልም ሰው ያው በራሱ መንገድ ይሄዳል ማለት ነው። የኔ ሚና ግን በቃ ሰዎችን ማንቃት፣ ሰዎችን ትክክለኛ ቦታ ላይ እንዲሄዱ ማድረግ ነው እና ይህንን ይመስላል። በጣም አመሰግናለሁ ስለተከታተላችሁት ፕሮግራሜን እስካሁን ድረስ። እንግዲህ አሁንም ደግሞ በአዲሱ ቻናል እንግዲህ ቤተሰቦች እንደምትሆኑ ተስፋ በማድረግ ነው። እንግዲህ ኢየሱስ ክርስቶስ ይባርካችሁ። ወዳችኋለሁ። ኢየሱስ ክርስቶስም ይወዳችኋል። ተባረኩልኝ። በሚቀጥለው ፕሮግራም እስከምንገናኝ ሰላም ሁኑ።